አልዘጋሁትም። አውራ እንስማ ኢንሻአላህ። መዝጊያው ገና ከመጫወት በፊት ነው የያዝኩት። አቁም ይልሃል። ቀጥል። አብሽር አብሽር፣ ይቅርታ። እሺ።
እንዴት ናችሁ? እንግዲህ የ Kings of አባይ ቤተሰቦች ሰላማችሁ ይብዛ ብለናል። እንግዲህ ጠንቋዩን ሁሉ እያየን ነው። ቀድመን ያወራነው ነው፣ ያልመጡበት ነገር የለም። እኔ የዝቅጠታቸው የእሳቢያቸውን ደረጃ ሁሉ የሚያሳይ ነው። ኡስታዝ እንደው በሁሉም ነገር ላይ አንዴ ቢስሚላህ ራህማን ራሂም ብለው ይጀምራሉ። ከዛ ቀጥሎ ደግሞ ሀገራትን ለማፍረስ እርስ በርሳቸው እናባላለን ይላሉ። እንደዚህ እናጠፋቸዋለን፣ ተኩስ እንለዋለን ይላሉ። እና በአጠቃላይ ትናንትናም ከትናንት ወዲያም እንደዛ፣ በተለይ ትናንትና ይመስለኛል ጠቅላይ ሚኒስትር ዶክተር አብይ ድረስልኝ ያለውን ልጅ ያቀረብከው አጭር 30 ደቂቃ አካባቢ ነው።
ልክ ነህ።
ይመስላል። እና ቢያንስ ከዛ የምንማረውን እና አንተም ትኩረት ሰጥተህ ደጋግመህ ያወራኸው ነገር ቢኖር፣ ምንም ያክል ቅያሜ ቢኖር፣ ምንም አይነት የስርዓት ቅቡልነት ባይኖር፣ ሀገርንና ሕዝብን ግን ለሌሎች አሳልፎ መስጠት እንደማይቻል ሊያስተምረን ይገባል። እኔ ስሙን ለመጥራት ሁሉ የሚጸየፈውን መሪ በሀገሩ ጉዳይ ግን ሲደግፈው እናያለን። እና እኛ ሀገር ያለው ብዙ ሰው ቢሰማ ኖሮ፣ ኡስታዝ፣ አሁን አንተ ጋር ከሆን በጣም ብዙ ዓመታት ሆነዋል። ቢያንስ ከ2 ዓመት ከ3 ዓመት በፊት እንኳ ሰው ቢሰማ ኖሮ ዛሬ አማራ ክልል ላይ ያለው ችግር ባልተፈጠረ ነበር። ዛሬ ጠላቶቻችን የሚሳለቁበት ጥፋት ባልደረሰ ነበር። እና የትም ሀገር ቢሆን እንኳን እነሱ የትኛውም ሀገር ላይ መሪውን የሚሳደብ የለም። እኛ ሀገር እኮ ዛሬ ደብረ ጽዮንን የሚሳደብ የለም። ዛሬ እኮ ህወሓትን አለ እያሉ፣ የሌለውን ሁሉ አለ እያሉ ዛሬ በዛው አቀንቃኞች እኮ ህዝብን ለማባላት ለሌላ ዳግም ጥፋት እየተሯሯጡ ነው እንጂ ያሉት፣ እነዛን መሪ የነበሩ ሰዎችን የጠቅላይ ሚኒስትር ዶክተር አብይ ወይም የብልጽግናው ስርዓት ጣልቃ በማይገባበት መልኩ ሄዶ ራሱ ህዝቡ ሲጠየቅ እነዛንኑ ሰዎች ነው ደግሞ የመረጠው። የኛ ለመጥፋትና መጠፋፋት አሁንም በጠላቶቻችን ወጥመድ ውስጥ ሆነን ከዛም ላለመውጣት የምናደርገው ጥረት ዘመን የረሳው አክሳሪና ነውር የተሞላበት መሆኑን የምናየው ተራ ጥንቁልናን በአደባባይ የሚያመጡ ሰዎች እነ ዘመነ ካሴ ብዙ ብዙ ነገር ቀብሯል። ባለፈው አንዳንድ እዚህ ያው ይሄ ጃዊሳ ለመከላከያ ሰራዊት በጣም ለማሳየት ሁሉ በጣም የተሳቀቀባቸውን ነገሮች አግኝቷል በጎጃም አካባቢ ላይ። እና ዳግም ቴዎድሮስ፣ ንጉስ ቴዎድሮስ ሊመጣ ነው እያሉ እንደዚህ እንደዚህ የተሰራውን ቁማር ሁሉ እነዚህ ላይኮቻቸው ጋር ያለውን በጣም ብዙ ክፍተት ሲሰራ እንደኖረ ያንን ነው እየገለጡልን ያሉት። በአጠቃላይ ይህን ካወቅ ከሰማን ለሀገራችን የሚበጀውን ለማድረግ ኃላፊነቱን ለመወጣት መዘጋጀት አለብን። ችግሮችን ብቻ ተናግረን የምናመልጥበት ወቅትም አይደለም። Already ችግሮች እንዲህ በዚህ ልክ ከተገለጡ እኛ ደግሞ የሚበጀውን የማድረግና የጎደለውን የመሙላት ኃላፊነት ስላለብን በዛ መንፈስ አንድ በመሆን ጠላት ሊገባበት የሚችለውን ነፋስ የሆነ ውሻ በቀደደው ጅብ ይገባ እንደሚባለው ልዩነታችንን ማስወገድ። ዛሬ ላይ የእኛ ችግር economical ነው። እንደምታዩ የውሃ ጉዳይ የትኛውም ላይ ሲባል መሳሪያ የሚልክ አለ፣ ትራክተር የሚልክ፣ ኮምባይነር የሚልክ የለም። ስለዛ የሚያወራም የለም። ይባስ ብሎ ትውልድ እየሞተ ያለው የዚህ ትውልድ ክፍተት እንኳን ለኢትዮጵያ ለሌላ ዓለምም ቢሆን ትልቅ ችግር፣ ትልቅ ጉዳት የሚፈጥር ነው። እና ተማሪዎች እንዳይማሩ ተደርጎ የትናንትናውን ሰልፍ ሁሉ አይተዋል። ዛሬ እነሱ ሁሉ ስላለቀባቸው ጥንቁልና ላይ ገብተው ከዚህ በፊትም ያቀረብካቸው ፕሮግራሞች የተከታተልኩ ነበር ነው። እንግዲህ በዛ አይሆንም። ዛሬ ዘመኑ ድሮ በራሳቸው ተስፋ የቆረጡ፣ ኢማን እምነት የሌላቸው፣ ሃይማኖታቸውንም እንዲሁ ዝም ብሎ ለማስመሰል ብቻ ይጫወቱ የነበሩና ያላህ ቃል የእግዚአብሔርን ቃል ጠለቅ ብለው በተግባር አውቀውም በተግባርም ለመተግበር ያልተነሳሱ ሰዎች ብዙ ነገር ብለው ነበር። በዛ ተስፋ የቆረጠ ሰው ዛሬ የሚያጭበረብሩ አሉ። የመርኩሪ ታሪክ ተርከው ያልሆነ ነገር የሚያጭበረብሩ ዛሬም አሉ እዚህ በከተማ ውስጥ ሁሉና ይህንን ያክል እነሱ ሲወርዱ ካየን እኛ በእነዚህ ሰዎች መደናገር የለብንም። እኛ ያለንን ውድ ነገር አክብረን እናስከብረን ለመቀጠል Kings of አባይ ላይ ግድቦች ራሳችንን መቻላችን ሊቆጨን ይገባል። እኔ ትናንት የደረሰው 12 ጊዜ የጸጥታው ምክር ቤት አጀንዳ ሆኖ የተወያየንበት እዚህ ላይ ፋብሪካዎቹ ቀመራቸው እንዲዛባ፣ ሰራተኞች እንዲታገቱ፣ መንገድ ላይ ፈንጂ የተቀበረ ጠቅላይ ሚኒስትሩ ያረጋገጡት ከ15,000 በላይ የታጠቁ ኃይሎች ሁሉ ሆኖ ነው አባይ ግድቡ የተገደበው። ያ ሲሆን አላረፉም እነሱ እስከ መጨረሻው ሰዓት ሌላ ቀመር የላቸውም። ይኸው ጠንቋይ ይዘው ነው የመጡትና ይህን አይተን በእልህ አብረን ነው እንቻቻል። የትኛውም ዓለም ላይ ያሉ በጎ ተሞክሮችን ለሀገራችን በማድረግ አባይ ላይ የተጀመረውን ልማት የማድረግ አቅምን በሌሎች ተመሳሳይ ችግርን የምንሻገርበት ዘመኑን የሚመጥን በቴክኖሎጂ ግን አሁን recent time ላይ ያለውን የዓለም ጦርነት አሸንፈን በዓለም ሕዝቦች መካከል እኩል ከሰዎች ጋር በሰጥቶ መቀበል ዲፕሎማሲውም ሆነ ሌላው ነገር ላይ አሸናፊዎች ሆነን እንድንሄድ የገዳይነት የነውር ይሄ የኋላ ቀርነት ዘመን ያብቃ። አብረን እንሁን። Kings of አባይን ወደፊት እናምጣው። ከኡስታዝ ጋር የሚሞግተው አንዳንድ ሰውም አብረን ምሁራኖቹም እንዲገቡ መድረኩን ሰፋ ሰፋ እናድርግ። ታሪክ ጻፉ ጎበዝ። ኢትዮጵያ እየተሻገረች ነው። በዚህ ትልቅ dimension ውስጥ አሻራችሁን በብርሃን አስቀምጡ እላለሁ። አመሰግናለሁ ኡስታዝ።
Thank you። እኔም አመሰግናለሁ ወንድሜ ኩባለች ስለሺ ወንድሜ። Thank you, thank you ወንድም አለ።